ጊዜ ታገለግላለሽ። እግዚአብሔር እንደዚህ ይልሃል፣ ሰው አትይ፣ አገልጋዮች አትይ፣ ሰነፎች የሚያወሩትን አትስማ። ይህ አይደለም ያንተ መልክ። እግዚአብሔር ኃይልህን እንደ ንስር ያድሰው። ኃይልህን እግዚአብሔር እንደ ንስር ያድሰዋልና ካገለገልክበት፣ ካደግክበት፣ ከዘመርክበት ቤት ወጥተህ የጠላት እሳት አይበላህም። አንተ አይበላህም። የጠላት እሳት አይበላህም። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ተብሎ እንደተጻፈ የልጅነት ኃይል ይታደሳል፣ መልክ ይታደሳል፣ አቅምህ ይታደሳል። የሚገርምህ ነገር ልንገርህ፣ ሴጣን ሊገልህ ሩቅ ወሰደ ከቤቱ አውጥቶ። እግዚአብሔር ግን በየደቂቃው ይጠነቀቅልህ ነበር። በገባህበት ይገባ ነበር። ይገርማል። መጥፎ ሁኔታ ውስጥ ሆነ ስለ እሱ ነው የምታወራው። ታውቃለህ፣ ስለ ጌታ አለማውራት አትችልም። መጥፎ ሁኔታ ውስጥ አንዳንድ ሰዎች እንደውም ይቀልዱብሃል፣ ውሸት ይመስላቸዋል። እግዚአብሔር ምርኮህን ሁሉ ይመልሳል። የልጅነትን አቅም ያድሳል። ትታደሳለህ፣ ትለመልማለህ። ከዚህ በኋላ ወደዛ አትመለስም። በሚቀጥለው ጊዜ ስመጣ ጠቁረሃል እኮ ታውቃለህ። ይህ አይደለም ያንተ መልክ።
ማለት እዚህ ውስጥ እኔን የማያውቀኝ ሰው ግማሽ ቢሆን ሩብ ቢሆን፣ መጀመሪያ ህይወቴ በጣም ጥሩ ነበር። አግብቼ ያለው እግዚአብሔር ይመስገን አራት ልጆች አሉ። ይሄንን ነገር አገር ቤት ሄጄ ለአንተ እመሰክራለሁ ማለት መልካም ወጣት ከተማርኩኝ በኋላ እመሰክራለሁ። በቃ እዛ ነው እኔ መመለስ ያለብኝ ብዬ በቃ ሁሌም በልቤ አስባለሁ። ሊያገለግል እነሳለሁ። ማለት ፓስተር ዘርዬ የሚጸልይበት አለ። እዛ ተራራ ሄዳለሁ። ሄጄ ቤት አልገባም። ውጪ ዞሬ ዞሬ ጸልይና ቤት አልገባም፣ ትቼ እወጣለሁ። ታሪኩ ረጅም ቢሆንም ያው ብዙ ሰዎች ያውቃሉ። እዚህ ውስጥ የ4 ዓመትና ያን ማለት የ4 ዓመት ልጅ ነበረኝ። በድንገተኛ በማላውቀው ሁኔታ ከሞተብኝ በኋላ በቃ ህይወት የተበላሸ። በቃ ባለትዳር ነኝ። በቃ ከዛ በኋላ እግዚአብሔር ወንድ ልጅ ነበር የሞተብኝ። 2014 December ላይ ቪዲዮ ማንገች ነው። ልደቱ በጣም ድል ያለ እንደ ሰርግ የሚመስል ልደት ነበረ። ልደት ባደረግኩት በወሬ ነው ልጄን ያጣሁት። ከዛ በኋላ አቅም አጣሁኝ፣ የመቆም አቅም አጣሁኝ፣ የመኖር አቅም አጣሁኝ። ልጄ ጓደኛዬ ነበር። በ4 ዓመቱ በጣም እንዋደድ፣ እሱ ወደ ጌታ ሲሄድ በቃ አንዳንዴ ሲያስብ በጣም ለምን ሞት አይደለም፣ ሰው ሁሉ ይሞታል። በልጅነቱ አንዳንዱ በልጅነት ይሞታል፣ አንዳንዱ ካደገ በኋላ ይሞታል። በጣም በአገልግሎቴ እያደግኩ በነበር ጊዜ ነበር ከቤት የወጣሁት። Choir የሚያገለግሉ ልጆች በቃ አንተ ዴማስ በቃ እንደ በቃ ዓለምን እንደዚህ አይተህ በቃ እንደዚህ የምትወደውን ጌታ አይተህ ትወጣለህ ምናምን አሉ። ማታ ወንድሜን ልኬ ነበር እዚህ ሱቅ እያደርኩኝ 2 ቀን እሱ እንዲካፈል፣ ሁለተኛውን ቀን ሁለቱንም ቀን እኔ እካፈላለሁ ብዬ በዛ ሁሉ በመጀመሪያው ቀን እየጠጣሁ ነኝ እስከ 6 ሰዓት እስከ 5 ሰዓት ነው ሱቅ የሚቆመው። ሱቅ ከቆምኩኝ በኋላ የሌባ ነገር ምን ምናምን እኔ አይመስለኝም። Father የሆነ ነገር ያሉኝ ነገር ነበር። የዛኔ በጣም ተማርሬ በቃ መሮኝ፣ በቃ ዓለም መሮኝ፣ መኖር መሮኝ፣ ህይወት በቃ መራራ ከሆነችብኝ በኋላ ልጄ በቃ ልጅህን ሞቷል፣ ቀብረሃል፣ በቃ አንተ በህይወት እያለ አንተ አሁን ስትሞት እኔ ከሚያለቅስ በእናትህ ልጄ ኖርልኝና እስቲ እኔንም አታስለቅሰኝ፣ በቃ የእርግማን ሰዎች ከምንሆን በቃ ተወኝ ተወኝ በቃ ምናምን ብለው በቃ father ትልቅ ሰው ናቸው፣ አለቀሱ። በቃ መቆም አቃተኝ። ከዛም የዛኔ መጽናናት አቃተኝ። እንደገና አሜንን እና ግሩሜን እግዚአብሔር አሜንን ሰጠኝ። ስሰጥ እኔ በቃ አይ እኔ በቃ ከዚህ በኋላ ወንድ ልጅ የሚባለውን ነገር አላይም። ቅድም ለፓስተር የሚያወሩት ነገር በቃ እንደኔ በቃ ለኔ እንትን እንደሆነ ነው የሚያየው። ከዚህ በኋላ ወንድ ልጅ የሚባለው በቃ ኪሩቤል ነበር። ኪሩቤል ካለፈ በኋላ በቃ እኔ ወንድ ልጅ አልወልድም፣ በቃ ልጅ የሚባለውን ነገር ሁላ አልወድም በቃ እያልኩኝ ከባለቤቴ ጋር በየቀኑ ነው የምንጣለው። በቃ እንደሰከረ ሰው ሁሌም እንደባደባለን፣ እንጣላለን። በቃ በጣም እጠይቃታለሁ እና አሚን ተወለደች። አይ ስሟን ከፈለግሽ አንቺ አውጪ፣ እኔ ስም አላወጣም። በቃ እግዚአብሔር እኔን እንደውም በቃ እንዳልኖር በዚህ ዓለም እንዳልኖር ነው የፈጠረኝ ምናምን ብዬ ወጣሁኝ። አሜን አሜን አለች። አሜን ልክ ልጄን ኪሩቤልን ነው የምትመስለው። ልጄን ኪሩቤልን ነው የምትመስለው። አክቷ ሁሉ በቃ እንደሱ ነው ሁሉ ነገሯ ማለት ነው። ከዛ በኋላ ያንን ነገር እንዳ እሷ ከተወለደች ከአመት በኋላ ነበር ትዝ ያለኝ፣ የልጄ ነገር ትዝ አለኝ። እንደዛ እንደገና ደግሞ እግዚአብሔር ተናገረኝ፣ ወንድ ልጅ ትወልዳለህ ብሎ ስናገረኝ በቃ ይሄ የሟርት ንግግር ደግሞ እኔ ምን ያደርግልኛል? በቃ ያኔ በታመመ ሰው ያልፈወሰ እግዚአብሔር አሁን ደግሞ ሌላ ልጅ ቢሰጠኝ ምን ሊያመጣ ነው ምናምን እላለሁ። እና ከዛ ተወለደ ግሩሜ። በቃ ስሙንም በቃ ማለት እግዚአብሔር ግሩም ነው፣ በእኔ አቅም አይገመትም። እኔ ግን የለውም በቃ አንተ ግን ዘር እየሰጠኝ ነው። በቃ እኔ ላልኖር በቃ እነዚህ ልጆች በቃ ምክንያቱም በቃ ብዙ ነገር ነው የሚጠቀማቸው። ሰው አያቀኝም። ውጪ አንድም ቀን ሸትቼ አላውቅም። እንደ መጠጥ እንደ ጠጣ ሰው፣ እንደ ቃመ ሰው፣ የሆነ አሽሽ እንደወሰደ ሰው አንድ ቀንም ሆኜ አላውቅም። በሰው ፊት ሙሉ ይመስላሉ። በቃ ፊቴ እየተበላሸ እንደመጣ ለእኔ ብቻ ነው የሚታይ። አንዳንዴ እላለሁ የሆነ ጸጉሬ ላይ የሆነ ነገር ወጣብኝ። በቃ ማለት ይህንን የምናገረው ነገ በቃ አልፏል። እኔ እግዚአብሔር ዛሬ ማውጣት አለብኝ። በቃ በግድ ነው ወንድሜን ያነሳሁት። አብረን ነው የመጣ ነው። ከሱ ጋር ልንመጣ ከባለቤቴ ጋር ተጣልቼ ነው የመጣሁት። በቃ እኔ መሄድ አለብኝ እዛ በቃ ብዬ እንትን አልኩኝ።
እሺ
በቃ አንድ የመጀመሪያው የተንቢሳ ሰዎችን የተንቢሳ ህዝብ ሁሉንም ይቅርታ መጠየቅ እፈልጋለሁ።
አጨብጭቡለት።
በሌላ በምንም ሌላ እንትን ጉዳት አላደረስኩም በማንም ላይ። ግን መድረክ ላይ ነው የሚያውቁኝ፣ ስዘምር ነው የሚያውቁኝ፣ church ስናድር ነው የሚያውቁኝ። ውጪ በመጠጥ እያደርኩ ማየት ጀመሩ። በቃ ሰው በጣም አዘነ። ሰው ያዘነው ይህ ልክ ለእኔም ይሰማኛል።
ስለዚህ በዚህ ምክንያት ይቅርታ ጠይቃቸው።
የተንቢሳ ህዝብ ሁሉ እንደምትወዱኝ አውቃለሁ። እኔም እወዳቸዋለሁ። በጣም ይቅርታ እጠይቃለሁ። በጣም ይቅርታ እጠይቃለሁ።
ባለቤትስ?
ባለቤቴን አሁን በግድ እኔ ትቼ ነው መጣሁት። እሷ ልትመጣ ስትፈልግ ማለት ነው። እና
እዚህ ጋር ሁኑ፣ እዛ ጋር ሁኑ። አጨብጭቡለት። ተንበርክኮ ይቅርታ ጠይቋታል። ተሳክቶልናል ፓስተር ሳሚ። ነው ወደዚህ ነው እስቲ። ስንተኛ ነች እሷ?
በጣም ነው የሚወድ። አንተ የትውልድ በረከት ነህ። ተባረክ።
ቆንጆ ያደለች ሚስቱ። አጨብጭቡላት። እሷ አንደኛ ነች። ሁለት ነው አይደል የሰጠው? አዎ፣ አንዱ ለእሷ ስጣት። ያስቸግርሽ ነበር አይደል?
በጣም።
ለምን ነው የምትደባደቡት?
አላውቅም፣ ግን በጣም ነው የምንዋደደው። በትንሽ ነገር እንጣላና በጣም እንትን እንላለን። በቃ።
ስንት ልጆች አሉሽ አሁን?
አሁን አራት ልጅ ነበረኝ። አንዱ ወደ ጌታ ሄዷል። ሶስት ልጆች አሉኝ።
እሺ ልንገርሽ፣ ሰሞኑን ይቅራ ይቅር ብዬ ያስተማርኩትን ትምህርት ሰምተሻል?
አዎ።
ስለ ሀና በ20
ዛሬ ነበር የመጣሁት። ቅድም ስለ አቤል ደምና ስለ ኢየሱስ ክርስቶስ ደም ስትናገር አንድ በጣም ውስጤ እንትን ነበር። ኢየሱስ ክርስቶስ ደም ወደ ምድር መጣ ያ የዓለምን ኃጢአት ይቅር እንድል ነውና ይቅር በላቸው እያለ ይጮሃል። የአቤል ደም ደግሞ ወደ ሰማይ ፍረድልኝ እያለ ይጮሃል ስትል እኔ በቃ ጌታ ሆይ ፍረድልኝ እያልኩ ነበር ዛሬ የሚመጣሁት። ስለዚህ ይቅር ብየዋለሁ የእሱን መጣት ጌታ።
ቋንቋ ቀይራለች። አንተ ተሳክቶልኛል። ቆይ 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 ቆይ፣ ቋንቋ ቀይራለች። እሷ ስትመጣ ፍረድልኝ እያለች ነበር የመጣችው። ፍረድልኝ፣ ይሄ ሰውዬ ያስቸገረኝ ነው፣ ፍረድልኝ። እዚህ መታ ትምህርቱ እንዲህ ይላል፣ አቤል ነው ፍረድ የሚለው፣ Christ ከሰማይ ሆኖ ምህረት ነው ቀይራ አሁን ይቅር ብየዋለሁ አለች ማለት አይደለ?
አዎ።
አሁን ከዚህ በኋላ እንደዛ የለም። እሺ ና ይህንን መጽሐፍ ቅዱስ እስከ ሰኞ ላገልግልበትና ሰኞ ስጦታ ስጣል። አንድ ሰው ነው መስጦታ ይሰጣል። ለመሰለ እንደገና በክብር በቅባት በልዩ ክብርና ሹመት እግዚአብሔርን ልታገለግል በሕዝቡ ፊት ያቆማል። እነሆ አሮጌው አልፏል፣ ሁሉ አዲስ ሆኗል። ሁሉ ምን ሆኗል? እሺ ና አንድ እንዲህ በሉ፣ እጆቻችሁ ዘርጎ ወደዚህ። አንተ በሉት እስቲ፣ ትላንትናክ እንደሚልህ አይደለም በሉት በሉት። አንተ ታላቅ የእግዚአብሔር ሰው ነህ፣ ትናገራለህ፣ እሰማሃለሁ በሉት እስቲ፣ እሰማሃለሁ በሉት። ይሄ ሰው በትልቅ በትልቅ የአገልጋይነት ቅባት በዚህ ምድር ላይ ይነሳል ይነሳል። You will see ይሄንን። ለዛ ነው ጌታ እዛ ጋር ማንንም አትስማ ይላል ያልኩ። እሺ አገልጋይ አትስማ፣ ጴንጤ አትስማ፣ የሆነ ነገር አትስማ የሚሉንም ብንሰማ ኖሮ አንኖርም ነበር። እኛ በህይወት ለቀን ነበር ምንጠፋው። መስሚያን ኮብልስቶን ነው ማድረግ ያለብን። ቻው፣ ወዳችኋለሁ። እልፉ ነው ድመቅ። ከዚህ በኋላ መጠጥ የለም፣ አሺሽ የለም፣ ጫት የለም። ጠጣ እስቲ ውሃውን ጠጣ። ያዙ ውሃውን ከፍ አድርጉ። ውሃውን ከፍ፣ ውሃውን ከፍ አድርጉ። አንተ ደህና ነህ? አንተ ደግሞ መልክ አይሆንም ለሱስ ራሱ በዚህ ቁንጅና ላይ እንደዚህ ሆነ ትችላለህ። ከፍ አድርጉ። እሺ ውሃውን ከፍ። በጌታ በኢየሱስ ስም ቆሻሻ በውሃ እንደሚታጠብ መንፈሳችሁ፣ ነፍሳችሁና ሰውነታችሁ ካለባችሁ ከማናቸው እስራት ነፃ እንዲወጣ በኢየሱስ ስም ጸለይኩላችሁ። መፈታት።